የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት የሥራ ዘመን 13ኛ መደበኛ ስብሰባ የምክር ቤቱ አባላት የተለያዩ ወቅታዊ ሀገራዊ ጉዳዮችን ያነሱ ሲሆን፣ ጠቅላይ ሚኒስትር አብይ አህመድም ለጥያቄዎቹ መልስና ማብራሪያ ሰጥተዋል።
አሸባሪ ህወሓት አሁንም ጦርነት ለማድረግ ዝግጅት እያደረገ እንደሆነ እየተነገረ ይገኛል። በመሆኑም መንግስት አደጋውን ለመከላከል ምን ያክል ዝግጁ ነው?
ዘመኑ የዲጂታል ቴክኖሎጂ ነውና የዲጂታል ሉዓላዊነታችን በሳይበር ጥቃት እንዳይደፈር የተሟላ ጥንቃቄና ዝግጅት ማድረግ ወሳኝ በመሆኑ በዚህ በኩል ዝግጅታችን ምን ይመስላል?
የሱዳን መንግስት ድንበር ተሻግሮ ወረራ ከፈጸመ ሰንብቷል። የኢትዮ ኤርትራ ግንኙነትን ተቋማዊ በማድረግ ሁለቱን ሀገራትና ሕዝቦቻቸውን በዘላቂነት ተጠቃሚ ከማድረግ አንጻር የሚነሱ ጥያቄዎች አሉ።
በሀገራት መካከል ሰላም እንዲፈጠር ኢትዮጵያ አበክራ እንደምትሰራም በምላሻቸው አስታውቋል።
የኛ ፍላጎት ግጭት የሚባል በሀገር ውስጥም በአካባቢ ሀገራትም እንዳይኖር ማድረግ ነው። ለምሳሌ ከኤርትራ ጋር የቆየውን ግጭት በሰላም እንፍታ ብለን ኤርትራ ድረስ የተጓዝንበት ዋነኛው ዓላማ በኢትዮጵያና በኤርትራ መካከል ሰላም ቢኖር ሁለቱም ሀገራት ይጠቀማሉ ከሚል መነሻ ነው። South Sudan ምክትል ፕሬዝዳንቱ ከሀገር ወጥተው South Africa በነበሩበት ጊዜ ውስጥ ወደ ሀገር እንዲመለሱና ንግግሩ እንዲጀመር ጥረት ያደረግነው የ South Sudan ሰላም ለእኛ ስለሚጠቅመን። እኛ ውጊያ አንፈልግም። ትናንትም አንፈልግም፣ ዛሬም አንፈልግም፣ ነገም አንፈልግም። ከማንም ጋር እኛ የምንሳተፍበት ብቻ ሳይሆን የማንሳተፍበትም አንፈልግም። ሰላም ትርፋማ ስለሚያደርገን ሰላም እንፈልጋለን።
የጸጥታ ተቋማትን ሁኔታ አስመልክተው በሰጡት ማብራሪያም በአሁናዊ ሁኔታው ከህወሓት የስልጣን ዘመን በእጅጉ በተሻለ መልኩ በቴክኖሎጂም ሆነ በቁጥር ዝግጁ መሆኑን አረጋግጧል።
የእኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ሕልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው። የሰፈር ዝግጅት ብቻ አናደርግም እና ዝግጅቱ ኢትዮጵያን ለማስቀጠል ነው። እንዳያችሁት ደግሞ ጅማሮ ጥሩ ነው። ብዙ ስራ ይጠበቅብናል። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት 2-3 እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል። ኢትዮጵያ ላይ ባለፉት 9 ወራት ብቻ 5860 ገደማ የ virtual attack ተካሂደዋል። በ virtual ም በ physical የሚደረግ ማንኛውም ጥቃት አቅም በፈቀደ መጠን ለመከላከልና ኢትዮጵያን እንደ ሀገር ለማስቀጠል እየተሰራ ነው ያለው።
በህወሓት አስተዳደር የትግራይ ህዝብ ያተረፈው ጥላቻን ብቻ እንደሆነም ጠቅላይ ሚኒስትር አብይ ገልጸዋል።
ባለፉት 50 ዓመታት ወይም 48 ዓመታት የ TPLF ትግል 1000፣ 2000፣ 5000፣ 10,000 የዛ አካባቢ ሰዎች ኮብራ ነድተው ሊሆን ይችላል። የትግራይ ህዝብ ግን ምንም አላገኘም እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ። እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ።
የኢትዮጵያ ፍላጎት ግጭት እንዳይኖር ማድረግ ነው ያሉት ጠቅላይ ሚኒስትሩ ሰላም ቢኖር ትርፉና ጥቅሙ ብዙ ነው ሲሉም ለምክር ቤቱ አባላት ማብራሪያ ሰጥተዋል።
የእኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ። ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው፣ እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛሬ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም።